بسم الله الرحمن الرحيم. الحمد لله. اللهم لك الحمد على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. ውድ አሱና ቲቪ ተከታታዮች፣ ዛሬም እንደተለመደው በአላህ ፈቃድ የአንድ ታላቅ ሰሓቢይ የእሱን የህይወት ታሪክ የምንዳስስ ይሆናል። ይህ ሰሓቢይ الصحابي الذي نسوق عنه الحديث الآن وثيق الصلة برسول الله صلى الله عليه وسلم وواحد من أصحاب الأوليات في الإسلام. አሁን ታሪኩን የምናይለት ሰሓቢ ከነቢያችን ዓለይሂ ሰላቱ ወሰላም ጋር እጅግ በጣም የጠነከረ ትስስር ያለው ሰሓቢይ ነው። እንደዚሁም ቀድመው መጀመሪያ እስልምናን ከተቀበሉ ሰሓበቶች መካከል አንዱ ነው። ፈሁወ ኢብኑ ዓመቲ ረሱልላህ ذلك لأن أمه أميمة بنت عبد المطلب كانت عمة النبي عليه الصلاة والسلام። እንዲሁም ይህ ሰሓቢይ የነቢያችን ዓለይሂ ሰላቱ ወሰላም የአክስታቸው ልጅ ነው። ምክንያቱም እናቱ ኡመይማ ቢንቱ ዓብድልሙጠሊብ የነቢያችን ዓለይሂ ሰላቱ ወሰላም አክስት ስለሆነች። وهو صهر رسول الله صلى الله عليه وسلم ذلك لأن أخته زينب بنت جحش كانت زوجة النبي الكريم صلى الله عليه وسلم። እንዲሁም ይህ ሰሓቢ የነቢያችን ዓለይሂ ሰላቱ ወሰላም አማች ነው። ምክንያቱም እህቱ ዘይነብ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ስለሆነች፣ ወኢሕዳ ኡመሃት ልሙእሚኒን፣ ከሙእሚኖች እናቶች መካከል አንዷ የሙእሚኖች እናት እሷ ስለሆነች የነቢያችን ዓለይሂ ሰላቱ ወሰላም አማቻቸው ነው። ወሁወ አወሉ መን ዑቂደ ለሁ ሊዋኡን ፊል ኢስላም። እንደዚሁም ይህ ሰሓቢ ለመጀመሪያ ጊዜ የእስልምና ባንዲራ የተሰጠው ወይንም ደግሞ የጦር መሪ ሆኖ የተሾመው የመጀመሪያው ሰው ነው። ወሁወ ባዕደ ዛሊከ አወሉ መን ዱዕየ አሚር አልሙእሚኒን። ከዚህ ሁሉ ክብር ጋር ደግሞ በተጨማሪ ለመጀመሪያ ጊዜ አሚር አልሙእሚኒን በሚባል የተጠራውም ይህ ሰሓቢይ ነው። ታዲያ ይህ ሰሓቢይ ማን ነው? ኢነሁ ዓብዱላህ ኢብኑ ጀሕሽን አልአሰዲይ፣ ዓብዱላህ ኢብኑ ጀሕሽ በመባል የሚታወቀው ሰሓቢይ ነው። የዚህ ሁሉ ክብር ባለቤት ነው ማለት ነው። أسلم عبد الله بن جحش قبل أن يدخل النبي عليه الصلاة والسلام دار الأرقم فكان من السابقين إلى الإسلام። ይህ ሰሓቢይ ዓብዱላህ ብኑ ጀሕሽ እስልምናን የተቀበለው ገና ነቢያችን ዓለይሂ ሰላቱ ወሰላም አርቀም ኢብኑ አቢል አርቀም የሚባለው ሰሓቢይ እሱ ቤት ከመግባታቸው በፊት ነው እስልምናን የተቀበለው። ስለዚህ የመጀመሪያ እስልምናን ከተቀበሉት ጥቂት ሰሓቦች መካከል አንደኛው ሰሓቢይ ይህ ሰሓቢይ ነው ረዲየላሁ ዐንሁ። ولما أذن النبي عليه الصلاة والسلام لأصحابه بالهجرة إلى المدينة فرارا بدينهم من أذى قريش، كان عبد الله بن جحش ثاني المهاجرين، إذ لم يسبقه إلى هذا الفضل إلا أبو سلمة። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ሰሓበቶቻቸው መካ ላይ ያሉ ስቃይና ግፍ መከራ ሲፈራረቅባቸው በዲናቸው ሽሽት ወደ መዲና ስደት እንዲያደርጉ ሲፈቅዱላቸው የመጀመሪያው ስደት አድራጊ፣ ሁለተኛው ስደት አድራጊ እሱ ነበር። ይህንን ደረጃ፣ የስደትን ደረጃ በማግኘት የቀደመው ሰው ቢኖር አቡ ሰለማ የሚባለው ሰሓቢይ ብቻ ነበር። ስለዚህ ሁለተኛ ወደ መዲና የተሰደደ ሰሓቢይ ነበር ማለት ነው። على أن الهجرة إلى الله ومفارقة الأهل والوطن في سبيله لم تكن أمرا جديدا على عبد الله بن جحش، فقد هاجر هو وبعض ذويه قبل ذلك إلى الحبشة። ታዲያ ለአላህ ብሎ መሰደድ፣ ከሀገር፣ ከቤተሰብ፣ ከቀዬው ተሰዶ መሄድ ለዓብዱላህ ብኑ ጀሕሽ አዲስ ነገር አልነበረም። ምክንያቱም እሱና የተወሰኑ ቤተሰቦች ከመዲና ከመሰደዳቸው በፊት አስቀድመው ወደ ሐበሻ፣ ወደ ኢትዮጵያ ተሰደው ስለነበር ለዓብዱላህ ኢብኑ ጀሕሽ አዲሱ ስደት አዲሱ አልነበረም። እንግዲህ ይህ ሰሓቢይ ሳሒቡ ሂጅረተይን፣ የሁለት ሂጅራ፣ የሁለት ስደት ባለቤት ነው ማለት ነው። መጀመሪያ ወደ ኢትዮጵያ ተሰዷል። ከዚያ ቀጥሎ ደግሞ ወደ መዲና የተሰደደ ሰሓቢይ ነው። لكن هجرته هذه المرة كانت أشمل وأوسع، فقد هاجر معه أهله وذووه وسائر بني أبيه رجالا ونساء وشيبا وشبانا وصبية وصبيات። ነገር ግን ይህ ሁለተኛ ያደረገው ስደት፣ ወደ መዲና ያደረገው ስደት ግን ሰፊና ሁሉን ያካተተ ስደት ነበር። ምክንያቱም ከሱ ጋር ቤተሰቦቹ፣ ጎሳዎቹ አብረው ተሰደው ነበር። ያኒ የአባቱ ልጆች ሁሉም ወንዶቹም ሴቶቹም፣ ሽማግሌዎቹም ወጣቶቹም ሕፃናቶቹም ጭምር አብረው ነበር ወደ መዲና ከዓብዱላህ ኢብኑ ጀሕሽ ጋር የተሰደዱት። فقد كان بيته بيت إسلام وقبيله قبيل إيمان። የዓብዱላህ ኢብኑ ጀሕሽ ቤት የኢስላም ቤት ነበር፣ የሙስሊም ቤት ነበር። እንደዚሁም ደግሞ የእሱ ጎሳውም የሙስሊም ጎሳ ነበር። فما انفصل عن مكة حتى بدت ديارهم حزينة كئيبة وغدت خواء خلاء كأن لم يكن فيها أنيس من قبل። ዓብዱላህ ብኑ ጀሕሽና የእሱ ቤተሰቦች መካን ለቀው ወደ መዲና ስደት እንዳደረጉ ቀያቸው፣ ሰፈራቸው፣ በአጠቃላይ አካባቢው ባዶ ወና ሆኖ ቀረ። እንደዚሁም كأن لم يكن فيها أنيس፣ ልክ ካሁን በፊት ሰው ይኖርበት አይመስልም ነበር። በጣም ጭር ብሎ ብቻውን ሆኖ ቀረ። ولم يمض غير قليل على هجرة عبد الله ومن معه حتى خرج زعماء قريش يطوفون في أحياء مكة። ዓብዱላህ ብኑ ጀሕሽና ቤተሰቦቹ ቤታቸውን ለቀው ወደ መዲና ከተሰደዱ ብዙም ሳይቆይ የቁረይሽ ዙዓማዎች፣ የቁረይሽ መሪዎች የሚባሉት የመካን አካባቢ መዞር ጀመሩ፣ መፈተሽ ጀመሩ። لمعرفة من رحل عنها من المسلمين ومن بقي منهم። ከሙስሊሞች ማን ቤቱን ለቆ እንደተሰደደ እንደወጣና ማን ደግሞ በቤቱ እንደቀረ ይህንን ለማወቅ ብለው መካን መዞር ጀመሩ። وكان فيهم أبو جهل وعتبة بن ربيعة። ከነዚያ የመካ መሪዎች መካከል አቡ ጀህልና ዑትባ ኢብኑ ረቢዓ የሚባሉት ይገኙበት ነበር። فنظر عتبة إلى منازل بني جحش تتناوح فيها الرياح السافيات وتخفق أبوابها خفقا። ታዲያ ዑትባ ኢብኑ ረቢዓ የዓብዱላህ ኢብኑ ጀሕሽ የእሱ የጎሳዎቹን ቀዬ ተመለከተ። መንደራቸውን ሲመለከት የሚነፍሰው አቧራ ያዘለ ንፋስ በቤቱ ላይ አቧራ አልብሶት፣ እንደዚሁም ደግሞ ያ የሚነፍሰው አቧራ ያዘለ ንፋስ የቤታቸውን በር እያነቃነቀው ተመለከተ። ይህን ሲመለከት ምን አለ? وقال أصبحت ديار بني جحش خلاء تبكي أهلها። የበኒ ጀሕሽ ቀዬ የነሱ መንደራቸው ባዶ ሆኖ መንደሩን በለቅሶ ላይ ነው አለ። ያኒ ቤተሰቦቹ ነዋሪዎቹ ለቀው ስለሄዱ ባዶ ሆኖ ወና ሆኖ ቤቶቹም በማልቀስ ላይ ነው ያሉት አለና ይህን ተናገረ። ይህንን ሲል ፈቃለ አቡ ጀህል ወመን ሃኡላእ ሐታ ተብኪየሁም ዲያር፣ እነሱ ማናቸውና ነው ቀያቸው የሚያለቅስላቸው አለና አቡ ጀህል ደግሞ ማሾፍ ጀመረ። ثم وضع أبو جهل يده على دار عبد الله بن جحش فقد كانت أجمل هذه الدور وأغناها። ከዛም አቡ ጀህል የዓብዱላህ ኢብኑ ጀሕሽ ቤት ላይ እጆቹን አሳረፈ። የዓብዱላህ ኢብኑ ጀሕሽ ቤት ከሌሎቹ ቤቶች ያማረና የተዋበ ቤት ነበር። እንደዚሁም በአካባቢው ካሉ ቤቶች በጣም ሀብታም የሚባል ቤትም ነበር ቤቱና እጁን እሱ ቤት ላይ አሳረፈ። وجعل يتصرف فيها وفي متاعها كما يتصرف المالك في ملكه። ከዚያም የአብዱላህ ብኑ ጀሕሽን ቤቱ ውስጥ ያሉ ዕቃዎችን እንደፈለገ ማድረግ ጀመረ። ልክ ባለቤት በንብረቱ ላይ የፈለገውን ነገር እንደሚያደርግ ሁሉ አቡ ጀህልም በዓብዱላህ ኢብኑ ጀሕሽ ንብረት ላይ የፈለገውን ነገር ማድረግ ጀመረ። فلما بلغ عبد الله بن جحش ما صنع أبو جهل بداره ذكر ذلك لرسول الله صلى الله عليه وسلم። ታዲያ ይህ ዜና ለዓብዱላህ ብኑ ጀሕሽ ደረሰው። አቡ ጀህል እኮ ንብረትህን እንዲህ እንዲህ አደረገው ብለው ሲነግሩት በጣም ከፋው። ከፋውና ለነቢያችን ዓለይሂ ሰላቱ ወሰላም የሆነውን ነገር ነገራቸው። ሲነግራቸው እሳቸው ምን አሉት? ألا ترضى يا عبد الله أن يعطيك الله بها دارا في الجنة። አንተ ዓብዱላህ ሆይ አሉት፣ ለመሆኑ በዚች አቡ ጀህል አሁን እንዲህ ባደረጋት ቤት ምትክ አላህ በጀነት ቤት ሊሰጥህ አያስደስትህምን? አሉት። قال بلى يا رسول الله፣ እረ ያስደስተኛል እንጂ አንተ የአላህ መልእክተኛ ሆይ አለ። قال فذلك لك፣ ይሄ ላንተ አለህ አሉት። በጀነት ላይ ለአንተ ምርጥ ህንፃ الله عز وجل አዘጋጅቶልሃል፣ ይሰጥሃል፣ አብሽር አሉት። فطابت نفس عبد الله وقرت عينه። ከዚያም ዓብዱላህ በጣም ተደሰተ፣ ያኒ ውስጡም ረካ። ጀነትን ታገኛለህ ሲሉት ነቢያችን ዓለይሂ ሰላቱ ወሰላም። ታዲያ ዓብዱላህ ብኑ ጀሕሽ በስደት ሲንከራተት ኑሯል። የመጀመሪያ ስደት ወደ ኢትዮጵያ አድርጓል። ከዚያ ቀጣይ ሁለተኛ ወደ መዲና ተሰዷል። መዲና ላይ ተረጋግቶ የራሓ ህይወት የእረፍት ኑሮ መኖር ሳይጀምር ነቢያችን ዓለይሂ ሰላቱ ወሰላም ከባድ ለሆነ ፈተና እንዲዘጋጅ አደረጉት። የደረሰበት ፈተና በጣም ከባድ ፈተና ነው የተጋረጠበት። ያም ምንድን ነው? انتدب الرسول صلوات الله وسلامه عليه 8 من أصحابه للقيام بأول عمل عسكري في الإسلام። ነቢያችን ዓለይሂ ሰላቱ ወሰላም ከሰሓበቶቻቸው መካከል 8 ሰዎች መረጡ። የመረጧቸው ለምንድን ነው? የመጀመሪያ ወታደራዊ ግዳጅ በእስልምና ታሪክ የመጀመሪያ ወታደራዊ ግዳጅ እንዲፈጽሙ 8 ሰዎችን መረጡ። ፊህም ዓብዱላህ ብኑ ጀሕሽን ወሰዕድ ብኑ አቢ ወቃስ። ከነዚህ ከ8 ሰዎች መካከል አንደኛው ዓብዱላህ ብኑ ጀሕሽና ታላቁ ሰሓቢይ ሰዕድ ኢብኑ አቢ ወቃስ እነዚህ ይገኙበት ነበር። ወቃል ለኡአሚረነ ዓለይኩም አስበረኩም ዐለል ጁዕ ወልዐጠሽ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? እኔ በእርግጥ በእናንተ ላይ አሚር የማደርገው ኃላፊ አድርጌ የምሾመው ረሃብንና ውሃ ጥምን በጣም መቋቋም የሚችለውን ሰው ነው የምመርጠው አሉ። ይሄን ካሉ በኋላ ثم عقد لواءهم لعبد الله بن جحش የመሪነቱን ኃላፊነት ለዓብዱላህ ብኑ ጀሕሽ ሰጡት። ይህንን ተልኮ የምትመራው አንተ ነህ አሉና እሱን አሚር አደረጉት፣ መሪ አደረጉት። ፈካነ አወለ አሚሪን ኡሚረ ዐላ ጣኢፈትን ሚነል ሙእሚኒን፣ ለሙእሚኖች ለተወሰኑ ሙእሚኖች መሪ በመሆን ለመጀመሪያ ጊዜ የተሾመው ይህ ሰሐቢይ ነበር ረዲየላሁ ዐንሁ ወአርዳህ። ከዛም ይህንን ኃላፊነት ለሱ ከሰጡት በኋላ ሐደደ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለም ሊዓብድላህ ብኒ ጀሕሽን ዊጅሃተሁ፣ ነቢያችን ዐለይሂ ሰላቱ ወሰላም የሚሄድበትን ዓላማ ወስነው ነገሩት። የምታደርገው እንዲህ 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 አድርገህ ይሄን ተልእኮ ፈጽመህ እንድትመጣ ነው ብለው ወስነው ነገሩት። ወአዕጣሁ ኪታበን፣ ከዚያም ደብዳቤ ሰጡት። ወአመረሁ አላ የንዙረ ፊህ ኢላ ባዕደ መሲረት የውመይን። ነገር ግን ይህንን ደብዳቤ የምታነበው መቼ ነው አሉት። 2 ቀን ከተጓዝክ በኋላ ነው የምታየው እንጂ ከዛ በፊት ከፍተህ እንዳታነባሉና ነቢያችን ዓለይሂ ሰላቱ ወሰላም ደብዳቤውን አስይዘው ላኩት ረዲየላሁ ዐንሁ ወአርዳህ። ፈለማ እንቀዳ ዐላ መሲረት ሰሪየት የውማን ነዘረ ዓብዱላሂ ፊል ኪታብ። 2 ቀን ከተጓዘ በኋላ እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም ትዕዛዝ ምን ያህል እንደሚሰማና እንደሚታዘዝ ለ2 ቀን ያህል ጉዞውን ከጨረሰ በኋላ 2 ቀን ተጉዞ ከዛ ያንን ደብዳቤ ከፈተና አነበበው። ደብዳቤው ምንድን ነው የሚለው? ፈኢዛ ፊህ ኢዛ ነዘርተ ፊ ኪታቢ ሃዛ ፈምዲ ሐታ ተንዚለ ነኽለተ በይነ ጣኢፍ ወመካ ፈተረሰድ ቢሃ ቁረይሸን ወቅፍ ለና ዐላ አኽባሪህም። ይህንን ደብዳቤን ስታየው ይላል ደብዳቤው ላይ፣ ይህንን ደብዳቤ ስታየው ጉዞህን ቀጥል ነኽላ የሚባለው ቦታ እስከምትደርስ ድረስ። ያዕኒ ይሄ ነኽላ የምትባለው ቦታ በጣኢፍና በመካ መካከል የምትገኝ ቦታ ናት። እዛ ነኽላ ቦታ ላይ እስከምትደርስ ድረስ ጉዞህን ቀጥል። ከዛ እዛ ከደረስክ በኋላ የቁረይሾችን እንቅስቃሴያቸውን ተከታተል አሉት። ምን እንቅስቃሴ ላይ እንዳሉ፣ ምን ሁኔታ ላይ እንዳሉ ተከታተል። ወቂፍ ለና ዐላ አኽባሪህም፣ ከዛም የነሱን ዜናቸውን፣ ወሬያቸውን፣ ሁኔታቸውን ካጣራህ በኋላ አጣርተህ ለኛ ታመጣልናለህ አሉት። ወማ ኢን አተመ ዓብዱላህ ልኪታብ ሐታ ቃለ ሰምዓን ወጣዓተን ሊነቢይላህ። ይህንን ደብዳቤ እንዳነበበ ደብዳቤውን አንብቦ እንደጨረሰ ምን አለ? ለአላህ ነቢይ ታዛዥ ነኝ አለ።
እንግዲህ ይህ ተልእኮ በጣም ከባድ ተልእኮ ነው። ቁረይሾች ይሄንን ነገር ከሰሙ ከፍተኛ እርምጃ ነው የሚወስዱባቸው። እነሱ ጥቂት ናቸው፣ 8 ወታደሮች ናቸው የተላኩት። አጣርተው ያለውን ሁኔታ እንቅስቃሴያቸውን ይዘው እንዲመጡ ነው። ተልእኮ ምንም ያህል ከባድና ፈታኝ ቢሆንም ግን አብዱላህ ብኑ ጀሕሽ ለነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ታዛዥ ነኝ አለ። ثم قال لأصحابه ከዛም ለባልደረቦቹ ምን አላቸው? إن رسول الله صلى الله عليه وسلم أمرني أن أمضي إلى نخلة لأرصد قريشا حتى آتيه بأخبارهم። የአላህ መልእክተኛ ወደ ነኽላ ወደምትባለው ቦታ ጉዟችንን እንድንቀጥል አዘውናል። ከዛም ቁረይሾች የቁረይሾችን እንቅስቃሴያቸውን፣ ሁኔታቸውን፣ ወሬ፣ ዜና፣ መረጃ ይዘን እንድንመጣ አዘውኛል። ወቀድ ነሃኒ አን አስተክሪህ አሐደን ሚንኩም ዐለ ልሙድይ መዒ፣ እንደዚሁም ደግሞ ከኔ ጋር አብሮ ለመጓዝ ደግሞ ሁላችሁንም እንዳላስገድዳችሁም አዘውኛል። ያዕኒ ፍቃደኛ ብቻ ከሆኑ ነው ይዘሃቸው ጉዞህን የምትቀጥለው ብለውኛል። ስለዚህ አላስገድዳችሁም፣ ምን ትሉኛላችሁ አላቸው። ፈመን ካነ ዩሪዱ ሸሃደተ ወየርገቡ ፊሃ ፈልየስሐብኒ፣ ሸሂድ መሆንን የፈለገ በዲን ላይ መሞትን የፈለገ ሰው ይከተለኝ አለ። ወመን ከሪሃ ዛሊከ ፈልየርጅዕ ገይረ መዝሙሚን፣ ነገር ግን ይህንን የሚጠላ ካለ ግን ይመለስ፣ ምንም ወቀሳ አይደርስበትም። እኔም አልወቅሰውም፣ ሌላም የሚወቅሰውም አካል አይኖርም፣ በሰላም መመለስ ይችላል አላቸው። ሲላቸው ፈቃለ ልቀውም ሰዎቹ ምን አሉ? ሰምዓን ወጣዓተን ሊረሱልላሂ ሰለላሁ ዐለይሂ ወሰለም፣ እነሱም ለአላህ መልእክተኛ ትዕዛዝ ታዛዦች ነን አሉ ሁላቸው። ኢነማ ነምዲ መዐከ ሐይቱ አመረከ ነቢዩላህ፣ የአላህ ነቢይ ወዳዘዙብህ ቦታ እኛም አብረን ጉዟችንን እንቀጥላለን አሉት። ثم سار القوم حتى بلغوا نخلة وطفقوا يجوسون خلال الدروب ليترصدوا أخبار قريش። ከዚያም ሰዎቹ ጉዟቸውን ቀጠሉ ነኽላ የምትባለው ቦታ እስከሚደርሱ ድረስ። ከዚያም በአካባቢው መዞር ጀመሩ። የቁረይሾችን እንቅስቃሴ ለመከታተል ነኽላ በምትባለው ቦታ ያኒ ዙሪያዋን መቃኘት ጀመሩ። ወፊማ ሁም ከዛሊክ አብሰሩ ዐን ቡዕድን ቃፊለተን ሊቁረይሽን ፊሃ አርበዓቱ ሪጃል። በእንዲህ አይነት ሁኔታ ላይ እያሉ በርቀት የቁረይሽ ነጋዴዎችን ተመለከቱ። አራት ነጋዴዎች ግመል ጭነው ያኒ የሸቀጥ ዕቃ ጭነው ከሻም የሚመለሱ አራት ነጋዴዎችን በርቀት ተመለከቱ። እነዛ አራት ሰዎች ከአራቱ ሰዎች መካከል ማን አለ? ዓምር ኢብኑ አልሐድረሚይ እና ወልሐከም ኢብኑ ከይሳን ወዑስማን ኢብኑ ዓብድላህ ወአኹሁ ልሙጊራ ወመዓሁም ቲጃረቱን ሊቁረይሽን ፊሃ ጅሉዱን ወዘቢቡን ወነሕውሃ ሚማ ካነት ተተጅሩ ብሂ ቁረይሽ። እነዚህ አራት ሰዎች ግመላቸው ላይ የቁረይሽ ነጋዴዎችን ሸቀጥ ጭነዋል፣ ቆዳ ጭነዋል፣ እንደዚሁም ዘቢብ እና የተለያዩ የቁረይሾች የሚነግዱባቸውን የንግድ ሸቀጦች ጭነው ሲመጡ ተመለከቷቸው። ዒንደ ዛሊከ አኸዘ ሰሓበቱ የተሻወሩነ ፊማ በይነሁም። ታዲያ ይህንን ሲያዩ ሰሓበቶች እርስ በርሳቸው መመካከር ጀመሩ። ምን እናድርጋቸው አሉና ተመካከሩ። ወካነ ልየውመ አኺረ የውሚን ሚን አልአሽሁር ልሑሩም፣ ያ ቀን ደግሞ አሽሁሩል ሑሩም ያኒ ከተከበሩ ወራቶች ከአራቱ ክብር ካላቸው ወራቶች የመጨረሻው ቀን ላይ ነበሩ እነሱ። ያኒ በእነዚህ ወራቶች መግደል፣ ደም ማፍሰስ፣ እንዲህ አይነት ነገር ማድረግ የተወገዘ ነው። በጃሂልያም የተወገዘ ነው፣ በኢስላምም የተወገዘ ነው። እነዚያ አራት ወራቶች የመጀመሪያው ዙልቂዕዳ ነው። ከዛ ዙልሒጃ፣ ሙሐረምና ረጀብ ነው። እነሱ ደግሞ የመጨረሻው ቀን የረጀብ የመጨረሻው ቀን ላይ ነበር እነዚህን ሰዎች ያዩአቸው እና መመካከር ጀመሩ። ምን እናድርጋቸው አሉ። إن قتلناهم فإنما نقتلهم في الشهر الحرام وفي ذلك ما فيه من إهدار حرمة هذا الشهر والتعرض لسخط العرب جميعا። አሁን እኒህን ሰዎች ብንገላቸው የምንገላቸው በተከበረው ወር ነው። በዚህ በተከበረው ወር ደግሞ እነሱን ከገደልናቸው ደግሞ አንደኛ የዚህን ወር ክብር መዳፈር ይሆንብናል። ሁለተኛ ደግሞ አረቦች በአጠቃላይ ደግሞ በእኛ ላይ ይህን ድርጊታችንን ይጠሉብናል እና በእኛ ላይ ይነሱብናል እና ምን እናድርጋቸው አሉ። ወኢን አምሃልናሁም ሐታ የንቀዲ ሃዘ ልየውም፣ ይሄ ቀን ደግሞ እስከሚያልቅ ድረስ ብንጠብቃቸው ደግሞ ደኸሉ ፊ አርድ ልሐረም ወአስበሑ ፊ መእመን ሚና፣ ሐረም ክልል ውስጥ ይገባሉ። ያኒ መካ ውስጥ ሐረም ክልል ውስጥ ይገባሉ። እዛ ከገቡ ደግሞ እኛ ምንም ማድረግ አንችልም። ሐረም ውስጥ መግደልም በጣም ከባድ ወንጀል ስለሆነ ማለት ነው። ስለዚህ ሁለቱንም አማራጮች ወይ ከተጋደልናቸው አንደኛ የወሩን ክብር ተዳፍረናል፣ ሁለተኛ አረቦች ደግሞ ሁሉም ድርጊታችንን ያወግዙብናል። ደግሞ ብንተዋቸው ደግሞ የዛሬው ቀን እስከሚያልፍ ብንተዋቸው ደግሞ ሐረም ክልል ይገቡብናል። ስለዚህ ምን ማድረግ አለብን ተባባሉ። ወማ ዛሉ የተሻወሩን ሐታ አጅመዑ ረእየሁም ዐለ ልውሱቢ ዐለይህም ወቀትልህም ወአኽዚ ማ ፊ አይዲህም ገኒመተን። መጨረሻ ላይ በምን ተስማሙ? አይ እርምጃ መውሰድ አለብን እነሱ ላይ በሚለው ተስማሙ እና እርምጃ ወሰዱባቸው። ከዛ የሚገደሉትን ገደሏቸው። እንደዚሁም ደግሞ ገንዘባቸውንም ይዘውት ከሻም ይዘው የመጡትንም ንብረታቸውን ሸቀጣቸውንም ደግሞ ወረሷቸው። وفي لحظات قتلوا واحدا منهم وأسروا اثنين وفر الرابع من أيديهم። ይሄን ውሳኔ ከወሰኑ በኋላ እንግደላቸው የሚለው ላይ ውሳኔ ከወሰኑ በኋላ ወዲያውኑ ከነሱ ከአራቶቹ መካከል አንዱን ገደሉት። ዓምር ኢብኑል ሐድረሚይ የሚባለውን እሱ ተገደለ። ከዛ ሁለቱን ማረኳቸው። ሶስተኛው አራተኛው ሰው ግን ከእጃቸው አምልጦ ሄደ። ከዚያም ይህንን ድርጊት ካደረጉ በኋላ ወደ መካ ሁለቱን የተማረኩትን ሰዎችና ሸቀጣቸውን ይዘው ወደ መዲና ጉዞ ጀመሩ። ከዚያ ምን እንደሆነ በሚቀጥለው ደርስ የምንመለከተው ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።